በደመቀ ሁኔታ ተከፍቷል። ሁሉም የአካባቢው ህብረተሰብ በመምጣት በመጎብኘት በመግዛት የራሳችሁን ትብብር እንድታደርጉና የአካባቢያችሁ ኢንተርፕራይዞች አንቀሳቃሽ በአክብሮት እንጋብዞታለን። ይህ የባዛር መካሄድ ዓላማው በቀይት ቀበሌና በዙሪያ ባሉ ቀበሌዎች በእድገት ተኮር ዘርፎች በሌሎችም ዘርፎች ተሰማርተው የሚገኙ ኢንተርፕራይዞች ልዩ ልዩ ምርታቸውን በንግድ ትርኢት ባዛር በማቅረብ ትልቅ የገበያ ትስስር በመፍጠር እና የወረዳቸው
በሜትር ነው የሚሸጠው። ዲዛይኑ የራሱ ዲዛይኑ የራሱ sole ኡ ራሱ ምንጣፉ አሁን ለነዚህ እቃው የለኝም፣ አሁን የለኝም ማጣበቂያ ብቻ ማሽኑ አለ ሞርጅ የምሰራበት ብቻ የለኝ። አሁን ሴንጀር ያስፈልጋል እና ማድረቂያ አለ መውጣት።
ከስማችሁ ከስያሜያችሁ ጀምረና እየሰራችሁ ያላችሁበት እየተደገፋችሁ ያላችሁ ድጋፍ የካፒታል መጠናችሁ ምን እንደሚመስል ንገረን።
ምን ላይ የተሰማራው? ጨርቃጨርቅ ብትን ማቅረብ ብቻ ነው ወይስ ሰፍቶ አዘጋጅቶ አዘጋጅቶ መሸጥ?
ወስታችሁ መውጣት ይችላል።
አንድ ግቢ አንድ እንትን ውስጥ ነው። እናመሰግናለን።
ሰላም ነው።
እንወያያለን አንድ ለአምስት ማለት ነው። እንወያይና እኛ የምንፈታው ከሆነ እንፈታዋለን፣ እኛ የማንፈታው ከሆነ እናስተላልፋለን። እነሱም ፈጣን ምላሽ
ከዛ ባሻገር የቀበሌ ድጋፍ
ቀበሌ ቦታ ፈጣንም ባይሆን ምላሽ አለ።
ከሁሉም በፊት ለባዛሩ መከፈት የግድ የሪባን ቆረጣ ስለሚያስፈልግ የወረዳችን ዋና አስተዳዳሪ አቶ ኃይለ መለኮት አካለ ወልድ ይሄን የሪባን ቆረጣ ወይንም ደግሞ የባዛሩን መከፈት በቆረጣው ካረጋገጡልን በኋላ ያላቸውን አጠቃላይ መልእክት ተቀብለን ወደ ቀጣዩ ፕሮግራም ነውና የምንሄደው። አሁን ቀጥታ ወደ ሪባኑ ቆረጣ እንሄዳለን። ከተቻለ በሞራል አጅቡልን። የወረዳችን የገቢዎች ጽሕፈት ቤት ኃላፊና የወረዳችን ዋና አስተዳዳሪ የባዛሩን መከፈት ምክንያት በማድረግ የሪባን ቆረጣ እያደረጉ ነው። በአክብሮት ሞቅ ያለ ጭብጨባ አቅርቡልን። አበስራለሁኝ። ከዚህ በመቀጠል የወረዳችን ዋና አስተዳዳሪ ከባዛሩ ጋር ተያይዞ ለእናንተ መተላለፍ ያለበትን መልእክት ያስተላልፋሉ። በጥሞና እንድትከታተሉ በአክብሮት ጠይቃለሁ።
እንደምን ከረማችሁ? ያው እንግዲህ የባሶና ወራና ወረዳ ቴክኒክና ሙያ ኢንተርፕራይዝ ልማት ጽሕፈት ቤት ባዘጋጀው በቀይት ንዑስ ቀበሌ የጥቃቅን እና አነስተኛ አንቀሳቃሾች የንግድና ትርኢት ባዛር በዛሬው ዕለት በዚህ በመካከላችሁ ተገኝቼ ይህንን በዓል የታደምኩና የከፈትኩ በመሆኔ የተሰማኝን ልባዊ ደስታ ገልጻለሁ። ያው እንደሚታወቀው ሀገራችን አሁን ካለችበት ከነበረችበት ችግር ውስጥ የምትወጣበትን የተለያዩ ፖሊሲዎችና ስትራቴጂዎች ተቀምጠዋል። ከነኚህ ውስጥ አንደኛው ወጣቱን ወደ ስራ ማስገባት ሲሆን ወጣቱ ስራ የሚይዝበትን ደግሞ በማደራጀት ተገቢውን ድጋፍና ክትትል በማድረግ በተለያዩ የስራ መስኮች እንዲሰማሩና ምርትና ምርታማነትን እንዲያሳድጉ ውጤታማ እንዲሆኑ፣ ከዚህም ባሻገር በሰሩት ስራ ልክ የገበያ ትስስር መፍጠርና ወጣቱ በአንቀሳቃሹ በመደራጀትና ወደ ተሻለ ስራ ውስጥ እንዲገባ የመጀመሪያው የገበያ አማራጮች በእንደዚህ አይነት የንግድና ትርኢት ባዛር በማዘጋጀት ስራዎቻቸውን ማስተዋወቅ፣ የገበያ ሁኔታዎችን ማመቻቸትና ገበያዎችን መክፈት ስለሆነ ዛሬ በዚህ ቀበሌ የተደረገው የጥቃቅንና አነስተኛ አንቀሳቃሾች የንግድና ትርኢት ባዛር በይፋ መከፈቱን አበስራለሁ። ከዚህ በኋላ እዚህ ያላችሁ ታዳሚዎችም እነኚህን ወጣቶች በተገቢው መንገድ ምርትና ምርታቸውን በመያዝ በመግዛት በቀጣይም ደግሞ ለገበያ ትስስር እድል እንዲፈጠር ያው ሁላችሁም የበኩላችሁን ሚና እንድትጫወቱ አሳስባለሁ። ከዛ ባሻገር በተገቢው መንገድ ምስጋና የምንሰጠው የወረዳው ቴክኒክና ሙያ ኢንተርፕራይዝ ልማት ጽሕፈት ቤት አጠቃላይ ሰራተኞችና አመራሮች ይህንን ከትናንትና ጀምሮ ዝግጅት አድርጋችሁ ከዚህ በፊትም እያንዳንዱ ቦታ ላይ ያሉትን ወጣቶች ወደ ስራ ከማስገባት አኳያ የሰራችሁት ስራና የመጣው ውጤትን እዚህ መጥቼ በማየቴና ያው አንቀሳቃሾቹም በሰጡት አስተያየት መሰረት ስራችሁ ውጤታማ የሆነ ፍሬ እያፈራ እንደሆነ ለማየት ችያለሁ። ይሄንን ተግባራችሁን አጠናክራችሁ ቀጥሉ ነው። በአክብሮት ሁላችሁም ምስጋና እንዲሰጡልን ለጽሕፈት ቤቱ አንድ ጊዜ ሞራል ስጡልን። እሺ፣ እናመሰግናለን።
እሺ፣ የወረዳችን ዋና አስተዳዳሪ የሆኑትን አቶ ኃይለ መለኮትን እጅግ እያመሰገንን ከዚህ በኋላ የሚኖሩን ልዩ ልዩ ፕሮግራሞች አሉ። ቀጥታ ወደ ሙዚቃ ፕሮግራም ከሄድን በኋላ በቀጣይነት የተለያዩ የንግግር መድረኮች ይኖሩናል። ሁላችሁም እንድታውቁት እዚህ የተሰበሰባችሁም ድምፁንም በርቀት የምትሰሙት የዛሬ ባዛር ዋና አስፈላጊነቱ በተለይ በጥቃቅንና አነስተኛ ዘርፍ፣ በማምረት ዘርፍ ወይንም ደግሞ በማኑፋክቸሪንግ ዘርፍ ላይ የተሰማሩ የጥቃቅንና አነስተኞችን ምርት ማስተዋወቅ ሲሆን ጎን ለጎን የገበያ ትስስሩ አብሮ እንዲሄድ ታስቦ የተዘጋጀ ባዛር ነው። ከዚህ በተጨማሪ በሁለተኝነት ደረጃ የማበረታታት ዓላማም ያለው ስለሆነ በተቻለ መጠን በዚህ ባዛር አካባቢ የምትሳተፉ ሰዎች የኢንተርፕራይዞችን ምርት በማየት ብቻ ሳይሆን በመግዛትም ጭምር ከጎናቸው መቆማቸውን እንድታረጋግጡ በአክብሮት እንጠይቃለን። የወረዳችን ዋና አስተዳዳሪን አሁን ወደ መጡበት በክብር በጭብጨባ እንድትሸኙልን በአክብሮት ጠይቃለሁ።
ጥቃቅን ባዛር ላይ ተገኝታችሁ ሰፊ ነገር በመደረጉና እኔ አሁን አካባቢያችን ከተማችንን ቀበሌያችንን ህብረተሰቡን በራሱ በጥቃቅን ባዛር ላይ ምን ያህል ገበያ እንዳለ ቅድም ብዙ ነገር ሲታይ እንደነበረና አሁን በቀበሌያችን ላይ የመጀመሪያ ጊዜ ነው። ለቀጣይም ሰፋ ብሎ እንደሚካሄድና ህብረተሰቡም እየተነቃቃ የሚሄድ መሆኑ ባዛሩ እየተገለጸና ህዝቡም እየተረዳው በመሆኑ እኔ እንግዲህ ያው ብዙ ማለት አይቻልም። እንግዶቻችን እንኳን ደህና መጣችሁ። ደህና ከመጣችሁ በኋላ ደግሞ ቤቷ አጋጣሚ ሆኖ ጠባብ ቤት ሆነች። ያው ጠባብ ቤት ደግሞ ካብታም ነችና ያሰናዳናትን እህል ውሃ ሳትቀምሱ እንዳትሄዱና ያው ፕሮግራሙ ደስ የሚል ነገር ነው የሚል ነው። እንኳን ደህና መጣችሁ ነው ባጭሩ።
ባለሙያው ለጉዳዩ ትኩረት ሰጥቶ እንደ ወረዳ በዚህ በቀይት ቀበሌ ላይ እንዲከናወን ከማድረግ አኳያ የተፈጸመው ተግባር አኩሪ ነው። ቀይትን እንግዲህ በንዑስ ቀበሌ ደረጃ እንደዚሁም ደግሞ ከዚህ በፊት ወረዳም እንደነበረች እናውቃለን። ከዛ አኳያ እዚህ ቦታ ላይ መከናወኑ ትልቅ ተግባር ነው ብዬ ነው የማስበው። አሁንም እኔ መልእክት ማስተላለፍ የምፈልገው ምንድን ነው፣ የግብር ሳምንት በዓል በሚቀጥለው ከ26 ጀምሮ እስከ የካቲት 1 ድረስ ይካሄዳል። ይህ የግብር ሳምንት በዓል ቀይት ላይ ያላደረግነው እኛ ቀይት ከፍተኛ ነጋዴ ያለበት ቦታ ነው። ይሄ የንግድ ትርኢትና ባዛር ስለተፈጸመ እንደገና ደግሞ ደርበን የግብር ሳምንት በዓሉን ማከናወን የለብንም ብለን ነውና ከዚህ አኳያ ጎሸባዶ ላይ አሁን ከቀይት እኩል እየተፎካከረች ያለችው ቀበሌ ጎሸባዶ ላይ ጎሸባዶ ላይ ለማድረግ አስበናል። ስለዚህ በጎሸባዶ ላይ በሚደረገው የግብር ሳምንት በዓል እዚህ ያላችሁት በሙሉ እዛው ቦታ ላይ ተገኝታችሁ በተገቢ ሁኔታ በ29 ጥር 29 እንድታከብሩ ጥሪያችንን እናስተላልፋለን። ሁለተኛ በ28 ግቡት ላይ በምናደርገው ከፍተኛ ያው የግብር ሳምንት በዓል አሁንም ጥሪያችንን እናስተላልፋለን። በመጨረሻ ደረጃ ጉዶ በረት ላይ ጥር 30 እናካሄዳለን። የበኩላችሁን አስተዋጽኦ እንድታደርጉ ትልቅ ታላቅ ጥሪ አስተላልፋለሁ። አመሰግናለሁ። እንግዲህ በጉዶ በረት በዲቡትና በጎሸባዶ ላይ እንድትገኙልን።
ስሜ ብርቱካን ሊባኖስ ይባላል። የምኖረው በዚህ በቀይት ቀበሌ ነው፣ ከተማ ውስጥ ነው። የምሰራቸውም አነስተኛና ጥቃቅን ያደራጀሁት በተሰጠኝ ኮንቴይነር ቦታ በግል ነው የምሰራው። ስራዎቹንም የጀመርኩት 2005 አካባቢ ነው። ስጀምር የተወሰነች ካፒታል በአነስተኛ ካፒታል ነው፣ ከ1,000 ብር በማይሞላ ነገር ነው የጀመርኩት። አሁን ግን ያው ከጥገን መስሪያ ቤትም ከተለያዩ የተለያየ የሙያ ድጋፍ እየተሰጠን በእነዛ አማካኝነት ስራችንን ከፍ እያደረግንና እያሻሻልን እንድንሄድ እየተደረገልን ያለው።
አሁን የምንሰራው በሴቶች ልማት ማህበር ተደራጅተን ነው የምንሰራው። የተደራጀነው በችግኝ ማፍላት እና ማገዶ ቆጣቢ ምድጃን በማምረት ላይ ነው የምንገኘው። በመጀመሪያ ጊዜ ተስፋ ብርሃን ህጻናትና ቤተሰብ ልማት ማህበር አደራጀን። ከዛ ሲያደራጀን ማገዶ ቆጣቢ ምድጃን እንድንሰራ በራሱ ድጋፍ አደረገልን።
ባዛሮች ትልቅ እድል ይፈጥራሉ ብለን አስበን ነው። ይህንን ባዛር ዛሬ እንግዲህ ጥር 16 በዛሬው ዕለት አካሂደናል። ከሞላ ጎደልም ተሳትፎልናል። እናንተም ከኮሚኒኬሽን አግዛችሁናል። የኮሚኒኬሽን ስራ ማስተዋወቅን የመሳሰሉትን ስራ በጣም ነው የምናመሰግነው እናንተ ነው። ቀበሌው በመስተንግዶ በኩል ምሳ በጣም ችሎናል። እሱንም እናመሰግናለን። ሌሎችም እንደዚሁ ስፖንሰር የሆኑ አካሎች አሉ። እነሱንም እውነት ለመናገር በጣም ነው የምናመሰግነው። ምክንያቱም ይሄ ባዛር የመጀመሪያችን እንደመሆኑ ማሞቂያ ያስፈልገናል እና አልፍቶናል። የመጀመሪያችን በመሆኑ ግን በትንሹ ተሳክቶናል።